ሜሪ አልተቻለችም። ጉድ እኮ ነው። እቺማ ከኮማንዶ ነው አምልጣ የወጣችው። እቺ ከኮማንዶ ነው አምልጣ የወጣችው፣ ከሌላ ቦታማ አይደለም የመጣችው። ትላንትና በአደባባይ አብርሽን በጥፊ አጩላው ህዝብ ጉድ ብሎ ሳያበቃ እንደገና ዛሬም ጽጌን አጩላ ለቀቀቻት። ምን ልትሰሪ ከቤቴ መጣሽ ብላ እንግዲህ በጥፊ አጩላት። እንደገና ይሄን artificial ጸጉሯን ነቀለችላት ማለት ነው። እኔ እኮ የሚገርመኝ ጸጉር እንዳለው ሰው ጸጉራቸውን ሲነጫጩ ነው ሴቶች የሚገርመኝ ነገር ማለት ነው። እንዳላችኋለው ጽጌ ጽግዋ ምስኪኗ ማለት ነው። እኔ ጓደኛ ነኝ ዝም ማለት የለብኝም። አብረሽ ሲከፋ አይቼ ዝም አልልም፣ አስታርቃቸዋለሁ፣ ነገሮችን አፈታለሁ፣ አስተካክላለሁ ብላ ስትሄድ እንግዲህ የባሰው ያላሰበችው ነው የገጠማት ማለት ነው። እንግዲህ ሜሪ ከቤቴ ውጭልኝ ብላ አጩላ ለቀቀቻት። እንዲሁም ደግሞ ሴቶች እንግዲህ ተደባደቡ ነው የምላችሁ። በሱም አልቆመም እንግዲህ ጽጌ ያላሰበችው ነው የገጠማት። ሩታ ራሱ በሆነ ነገር አንስታ ልትፈነክታ ስትል ራሷን አድና ነው ያመለጠችው። ተርፋም እንደሆነ አልታወቀም። ነገሩ ግሏል፣ ተጋግሏል እላችኋለሁ ውድ ቤተሰብ። እንግዲህ መጨረሻው ምን እንደሚሆን አብረን የምንከታተል ይሆናል ማለት ነው። ውድ ቤተሰቦቼ እንዴት ናችሁ? ሰላምታው ተረሳ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ተተረፈ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ የሆናችሁ ቤተሰብ በመሆን ተቀላቀሉላችኋለሁ። ውድ ቤተሰቦች ተው ተው ተው፣ ቤቴን ተቀላቀሉ። ተው እኔ ስለምናችሁ ማለት ነው። ካልፈለጋችሁ አትቀላቀሉ፣ መብታችሁ ነው። እንግዲህ ማንም አያስገድዳችሁ ማለት ነው። እናላችኋለሁ ውድ ቤተሰቦቼ እንግዲህ ሜሪ አልተቻለችም። ሜሪ ሪከርዱን ሰብረዋለች በድብድብ ማለት ነው። እቺ እንግዲህ በቃ እንዳልኳችሁ ነው። ከኮማንዶ ቤት አምልጣ ነው የወጣችው። ደግሞ እኮ የሚገርመው ነገር ማለት እንዴት ነው በፍጥነት እኮ ነው ጭው የምታደርጋቸው ምንም ሳያስቡት ማለት ነው። ትላንትና አብርሽን እንደዚሁ ልክ በቃ normal እያወሩ ሳለ ነው በቃ ሳያስበው ጭው አረገችው። ዛሬም ጽጌን እንደዛ ነው። ከዛች ጋ ማነው ከጽጌ ማናት ከነሩታ ከዳኒ ጋር አብረው እያወሩ ሳለ ምንም ሳታስበው እኮ ነው በአንዴ ጭው አደረገችት። ደግሞ ጸጉሯን ንጭት አላደረገቻትም። ቱ ይሄ artificial ጸጉር ሁላቸውም እንግዲህ ጸጉራቸው ላይ ቀልል ቆልለው ነው የሚሄዱት። ለምንድን ነው ጸጉር የሚነጩት? ተው ተው ተው፣ አረ ሴቶች ተው። ቢያንስ እንኳን እርስ በእርሳችሁ ተዛዘኑ እንጂ ተዛዘኑ። ሁለታችሁም ያደረጋችሁት እንግዲህ የፈረስ ጭራ ነው ማለት ነው። እና ውድ ቤተሰብ እኔ በነገራችን ላይ እውነት ለመናገር ጽጌ ያሳዝናኛለች። ምክንያቱም እሷ የጓደኝነቷ ለመወጣት አብርሽ እንደዚህ ሲከፋ ማየት አልፈልግም፣ ሩታን በቃ መለያየት የለባቸውም ብላ እነሱን ችግር ለመፍታት ለማስታረቅ ነበረ የሄደችው ማለት ነው። እንግዲህ እቺ ሜሪ ሚሏት በመሀል ገብታ ጣልቃ ገብታ እንግዲህ ነገሩን እንዳልነበረ አበለሻሸችው ማለት ነው። ማለት እንደዛ የኔ እሷ ብትተባበራቸው ሰላም ይፈጥሩ ነበር። ግን እሷ በቃ እንዲታረቁ አልፈለገችም። ነገሩ በቃ እንዲጋነን ፈልጋለች። ሽማግሌ ካልመጣ፣ ሽማግሌ ካልተላከ በቃ እንደዛ ነገር ነው ያሰበችው ማለት ነው። ሜሪ በቃ እንዴት እንደዚህ ይደረጋል ብላለች። እንግዲህ መጨረሻው ምን እንደሚሆን አብረን የምንከታተል ይሆናላችኋለሁ ውድ ቤተሰቦች። አለኩል ሀለን እኔ በጣም በጣም የሜሪ ነገር በጣም ነው ያስገረመኝ፣ በጣም ነው ያስገረመኝ እላችኋለሁኝ። እንግዲህ ይቺ የሴት ምን እንበላት፣ የሴት ምን እንበላት፣ የሴት ቦክሰኛ ማለት የሴት ቦክሰኛ ወንድ ምላሰኛ ነው የሚባለው። የወንድ ቦክሰኛ የሴት ምላሰኛ ወይ እንግዲህ ብዙ ጊዜ በተለምዶ የሚታወቀው ወንድ ቦክሰኛ ይሆናል፣ ሴት ምላሰኛ ናት የምትሆነው ማለት ነው። እሷ ግን የሴት ቦክሰኛ ናት። እውነት እውነት ነው የምላችሁ የሴት ቦክሰኛ አልተቻለችም ነው የምላችሁ እንዴ! ጉድ እኮ ነው። ወንድ ሴቱን ሳይቀር እኮ ነው ጭው እያደረገች ከቤቷ የምታስወጣቸው። እውነቴ ነው የምላችሁ። እችን እንግዲህ ማድነቅ እንዳለብኝ አላቅም። ለማንኛውም አደንቃት ነበረ፣ ግን ቦታው ለማድነቅ ትክክለኛ ቦታ አይደለም። ምክንያቱም መሆን የሌለበት ነገር ነው። ምክንያቱም አሁን ለምሳሌ ጽጌ ልታስታርቅ ነበረ የሄደችው፣ እሷን መምታት አልነበረባትም። እንደው ከእሷ ጋር ሆና በመካከላቸው ያለውን ችግር ለመፍታት መሞከር ነበረባት ማለት ነው። ግን ወንዶች ባልሆነ ያኔ ወንዶች በሴቶች ላይ የሆነ ለየት ያለ ነገር ማለቴ በቃ ወንዶች በሴቶች ላይ ሀይ ያኔ በቃ እኔ በላይ ነኝ ምናምን ነገር ሲሉ በዛ ሰዓት ጭቡ ብታረጋቸው ይገባቸዋል ነበርኩኝ። ግን እዚህ ጋር ጽጌ ለማስታረቅ ነው የሄደችው፣ አይገባትም ብዬ ነው የማስበው። እውነቴን ነው የምላችሁ እና እንዳልኳችሁ ነው እንግዲህ ከወንድ ቦክሰኛ ከሴት ምላሰኛ ይጠብቃችሁ ነበር የሚባለው ድሮ ድሮ። አሁን ደግሞ ከሴት ቦክሰኛ ከወንድ ምላሰኛ ሊባለው ነገሩ ሊገለበጥ ነው። አቤት አቤት አቤት! በእኛ ዘመን ያልተገለበጠ ምንድን ነው ያለው?
በእኛ ዘመን ምን ያልተገለበጣለ? ወንዶች ሴት ሆኑ፣ ሴቶች ወንድ ሆኑ። ገና ብዙ እናያለን። አልሙሂም ያኑረንና እናያለን። ውድ ቤተሰቦቼ እስካሁን የነበረን ቆይታ በቂ ነው ብዬ አስባለሁ። ብዙ መለፍለፍ የለብኝም። ከዚህ በላይ ካወራው energy ያጥረኛል ማለት ነው። ስለዚህ energy ደግሞ እንዲያልቅ አልፈልግም። ይበቃኛል፣ ይበቃኛል ነው ምላችሁ እናላችኋለሁ። ውድ ቤተሰቦች ሰላማችሁ ብዝት ይበል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።